ድንገት ያልተጠበቀ ሰው ድንገት ኢትዮጵያን ሊያሳዝን ድንገት የተጠነሰሰ የእግዚአብሔር መንፈስ ያሳየኛል። ጌታ እንደዚህ አለኝ፣ ይህን የማሳይህን ዝም ማለት የለብህም፣ ተናገር አለኝ። ተናገር፣ ንገራቸው አለኝ። እንዴ ከረጅም ጊዜ የጅጅጋውን እንኳን እዚህ ነገርኳችሁ እንጂ አልተናገርኩም፣ አላስተላለፍኩም በቴሌቪዥን። ጌታ ግን እንደዚህ አለኝ፣ ተናገር፣ ንገር አለኝ። እንደገና በመንፈስ ያሳይ በጣም ብዙ የሞት መናፍስቶች አየሁ። የሞት መናፍስቶች በአካል ሲራመዱ ምድሪቷን ሲከቧት አየሁ። ተናገር፣ ተናገር፣ ደም አፍሳሽን እርስ በእርስ በታሪክ ተደርጎ የማያውቅ ጦርነት በምድራችሁ ሊሆን ነው አለኝ። እግዚአብሔር ከዚህ በፊት ሆኖ የማያውቅ አለኝ። በምድራችሁ ሆኖ የማያውቅ ታሪክን የሚያቆሽሽ የኢትዮጵያ ካርታ የእጅ መዳፍ በሚመስል ጭቃ እንዳለ ሙሉ ለሙሉ እንዳለ በጭቃ ሲሆን አሁን ያለው በዚህ ሰዓት አሁን ያለው ግን ያ ጣት የሰው ጣት ነው። አምስት እጅ አየሁ። ጌታ የሰው ተንኮል ነው አለኝ። በክፉ መንፈስ የተያዙ የሰው ተንኮል አለኝ። ለምድራችሁ የተጠነሰሰ ሞት አለ አለኝ ጌታ። በታሪክ ሆነው ማቅ አለ ጌታ። ምድሪቷን ሊያስደነግጣት የወጣ ኃይል አለ ይላል ጌታ። ሊበታትናት የወጣ ይላል ጌታ። ይሄን ንገር አለኝ ጌታ። ንገራቸው አለኝ። ለሚሰሙ ንገር አለኝ። ተናገር፣ እንዳሸሽግ አለኝ። እንዳለፈው ጊዜ እንዳሸሽግ አለኝ። በኢትዮጵያ ምድር እስካሁንማ ደም ደም እንደ ወንዝ ሲፈሳ የተለያዩ ሰዎች ግራ ሲጋባ ያል ህዝብ ግራ ሲጋባ መንገድ ተዘጋግቶ ያለ ጌታ ሊያስደነግጥ የወጣ አለ። ህዝቤ ጩህ፣ ፊቴን ፈልግ፣ ፊቴን ፈልግ። ኢትዮጵያ ከተጀመረች ታሪኳ ከጀመረ ጀምሮ እንደዚህ አይነት ደም መፍሰስ በታሪክ የሌለ አለኝ ጌታ። ሁሉም ሲባላ ያለው አልቅሱ ይላል ጌታ። አልቅሱ፣ ጩሁ፣ ጩሁ እንዳስመልጣችሁ ምድራችሁ እንዳስመልጥ አለ ጌታ። አሁንም በድጋሚ በምስራቅ ድንገት የሚነሳ አውሎ ንፋስ ያለው፣ በሰሜን የሚነሳ ድንገት ንፋስ ያለው፣ በምዕራብ በደቡብ በመሃል በፌስታል በዕቃ መስሎ መኪና ውስጥ ሲገባ ባስ ውስጥ ያለው ቦምቦች ያለው አልቅስ፣ የክፉን እጅ እንድመታ አልቅስ ይላል ጌታ። ጩሁ በእኔ ፊት ይላል ጌታ። የአውሬው አባት ሆይ ምድራችንን ይቅር በል፣ ኢትዮጵያን ይቅር በላት። እጆቻችሁን ብድግ አድርጉ። አገራችንን ይቅር በል፣ ምድራችንን ይቅር በል፣ መሪዎችን ይቅር በል፣ ደቡቡን ይቅር በል፣ ሰሜንን ይቅር በል፣ ምስራቁን ይቅር በል፣ ምዕራቡን ይቅር በል፣ እያንዳንዱን ይቅር በል። እግዚአብሔር እንደዚህ ይለኛል፣ ብትጮህ አስመልጣቸዋለሁ ይላል ጌታ። ምድራችሁን አስመልጣለሁ ይላል። ፊቴን ብቻ ፈልጉ ይላል ጌታ።
እግዚአብሔር ደግሞ አሁንም ከዚህ የሚበልጥ አስከፊ ነገር እንዳይመጣ የሀገራችን መንግስት እግዚአብሔር እንዲያስብ፣ ህዝባችን እንዲያስብ፣ እርስ በርሳችን እንድንተሳሰብ፣ ሁሉም ለአገሩ እንዲጸልይ በጣም በጥብቅ እለምናለሁ። የምንችለውን ጊዜ መጾም እንድንችል፣ ቀን ሙሉ ምንጾም እንድንጾም፣ በቤተ ክርስቲያናችን መጾም የሚገባን ሰዎች በቤተ ክርስቲያናችን ጾም እንድናዝና አብያተ ክርስቲያን በአጠቃላይ እንድንጸልይ፣ የሁሉም ቤተ እምነት የሆነ ጠቅላላ እግዚአብሔርን የሚፈራ እግዚአብሔርን የሚወድ ይህንን የእርስ በእርስ የጎሳ የዘር ጥል በሀገራችን ልክ ሊቢያ እንደሆነችው ሀገራችን እንዳትፈርስ፣ በቱኒዚያ እንደሆነ በእኛ ሀገር እንዳይሆን፣ በሩዋንዳ እንደሆነ ደግሞ በእኛ ሀገር እንዳይሆን ይሄን ነገር አጥብቀን መጸለይ ያለብን። እግዚአብሔር በርካታ ነገር ነው ያሳየን። ባለፈው በምስራቅ ስለሚሆነው ነገር እግዚአብሔር ተናግሮ ለብቻችን ጸልየናል እና በተደጋጋሚ እየጸለይን ነበረ። በ church አስተላለፍ ያለው በጣም ብዙ ሺህ ሰው ባለበት አስተላለፍ ያለው እነሱን ጥቂት ጥቂት እግዚአብሔር ያደረገን ነገር እናሳያቸዋለን። እንደገና ደግሞ በኦሮሚያ ደግሞ ስለሚሆነው እግዚአብሔር ተናግሮን በኦሮሚያ ላይ እንድንጸልይ በጣም በከፍተኛ ሁኔታ እግዚአብሔር ተናግሮን እየጸለይን ነበረ።
ኦሮሚያ ላይ ጸልዩ ተናግሬ ያለሁን በኦሮሚያ ክልል ለኦሮሚያ ክልል እንጸልያለን። በጣም ጥቁር መጋረጃ ሲዘረጋ ምድሪቷ ላይ ያለው ሐዘን ሐዘን ከባድ ድንጋጤ ምድራችን ላይ ሊያመጣ፣ በዚህ ሐዘን ምክንያት ብጥብጥ ሊያመጣ ያለ የተመሸገ ምሽግ ያለው የጠላት ምሽግ ያለው አገር ሁሉ ሲበጠበጥ ልክ እንደ guerrilla fighter ሰው እርስ በእርስ እርስ በርስ ሲጣላ ያለው ከባድ ድንጋጤ ሊያመጣ፣ ከባድ ድንጋጤ በውጪም በሀገር ውስጥም ባሉ ሰዎች ላይ ከባድ ሐዘን ሊያመጣ፣ በምድራችን ላይ ሐዘን ሊያመጣ የተመሸገ የተጠነሰሰ ጥንሰሳ ያለው ባኖ ሴዳንታ ትልቅ እንስራ የሚመስል የቆሸሸ ውሃ ያለው አይሆንም፣ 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 አይሆንም። ምድራችን ያለ ሐዘንን ሊያመጣ ያለ፣ ሐዘንን ሊያመጣ ያለ፣ አስጨናቂ ነገር ሊያመጣ ያለ፣ ድንገት ሊያስደነግጥ ያለ፣ የእርስ በርስ ጦርነት ሊያመጣ ያለ መጋረጃ በሰማዩ ላይ በኢትዮጵያ ላይ ያለው ወልተንቲናጋ ድንገት ሊያስደነግጥ ድንገት ያልተጠበቀ ሰው፣ ድንገት ኢትዮጵያን ሊያሳዝን፣ ድንገት የተጠነሰሰ የእግዚአብሔር መንፈስ ያሳየኛል። ሊያስደነግጥ ያላለ ሊያስደነግጥ፣ እኔ ግን የተጠነሰሰ ማሰሮ አያለሁኝ። ነገር ግን ትልቅ ማሰሮ በከተማው ላይ ሲፈርስ አየሁኝ። ሰባት አሞራ ምድሪቷ ላይ እንዲህ እያንዣበቡ እያንዣበቡ ሲወድቁ አያለሁኝ። ፋቸው የተመታ ሲወድቅ አያለሁ። የማየውን ተናግሬያለሁ። አሁንም ጸልዩ፣ ጸልዩ። ኢትዮጵያ በአጠቃላይ ትጸልይ። ድፍን ኦሮሚያ ትጸልይ። በኦሮሚያ ክልል በጣም ጸሎት ያስፈልጋል። እንደ እግዚአብሔር ሰው እናገራለሁ። ጸልዩ፣ ጸልዩ። በኦሮሚያ አካባቢ ጸሎት ያስፈልጋል፣ ያስፈልጋል። እንዳለ ምድሪቷ ላይ ጥቁር ዳመና ጥቁር መጋረጃ ሲያደርግ አየሁ። ሰይፉ ግን ቆራርጦ ሲጥለው አየሁ። ድንገት ሊያስደነግጥ የመጣ ነገር አለ። እግዚአብሔር ግን ሐሳቡን በተንኩት ይለኛል። እንደዚህ ይለኛል። ቋንቋ ሊደባልቅ እርስ በርስ ሊያጋጭ የወጣ የጠላት አሰራር እግዚአብሔር መታሁት ይለኛል። ምሽግ መሽጉ፣ ጸልዩ፣ ጹሙ ይላል ጌታ። ጹሙ ይላል። በሰሜን ጸልዩ፣ በሰሜን ጸልዩ፣ ተናግሬያለሁ። ጸልዩ። ደቡብ ጸልዩ፣ ምስራቅ ጸልዩ፣ ምዕራብ ጸልዩ። ክልሎችን እየከፋፈለ እየከፋፈለ ጨለማ ጨለማ ሲሆን አያለሁ። ያንን የጨለማ መጋረጃ ሲቀደው አያለሁ። አሁንም ጥቂት ትግል አለ፣ ጥቂት ጥቂት ግን የሁሉ እግር ሲብረከረክ አያለሁ። ሁሉ የሚያስደነግጥ ነገር አያለሁ። የጌታ መንፈስ ከፊት ይመተዋል። ህዝቤ መሽግ፣ የምወድ ህዝቤ ጸልይ፣ ጸልይ፣ አገርህን አስበልጣለሁ ይላል ጌታ።
ከአሸዋ ጋር ደም ተቀላቅለው አየሁ። መሬቱ ላይ ብዙ ደም አየሁ። እዚህ ይላል ጌታ፣ ደም ሊያፈስ የወጣ አውሬ ያለ ይላል። ነገር ግን ይላል ጌታ፣ በፊቴ የምትጸልይ ከሆነ እቀጣዋለሁ ይላል። በሰሜን በደቡብ በምስራቅ ላይ የራሰ ደም አየሁ።
አንተ ራስህን በእኔ ፊት ብታድርግ ይላል ጌታ እቀጣዋለሁ።
የእናቶችን እንባ ሊያፈስ፣ የአባቶችን እንባ ሊያፈስ የወጣ ዘንዶ አለ ይላል ጌታ። የሚሽከረከር በአየር ላይ ክንፍ ያለው ዘንዶ አያለው። የኢትዮጵያ ምድር ሲሽከረከር አያለው። ሌሎችን አገር እንዳበላሸ የእኛን አገር ሊያበላሽ የሚሽከረከር ዘንዶ አያለው።
ሊቢያን እንዳበላሸ የእኛን አገር ሊያበላሽ የወጣ መንፈስ አለ። የመንን እንዳበላሸ የእኛን አገር ሊያበላሽ የወጣ መንፈስ አለ። ቱኒዚያን እንደመታ የእኛን አገር ሊመታ የወጣ ንፋስ አለ። በአየር ላይ የሚሽከረከር ዘንዶ ነው የማየው። አይሆንም፣ ኢትዮጵያ የኢየሱስ ነች። አይሆንም፣ አይሆንም፣ የኢየሱስ ነች።
Guerrilla fighter የሚባል ነገር ታውቃላችሁ? የእርስ በርስ ግጭት ታውቃላችሁ? መንገዶች በአሸዋ በድንጋይ ሲዘጉ አያለሁ። ወንድም ወንድሙ ላይ ሲነሳ አያለሁ። ማዳበሪያ አሸዋ ተሞልቶ አስፋልት ላይ አያለሁ። ማዳበሪያ አሸዋ ተሞልቶ ድንጋይ አያለሁኝ። በዛ ላይ ሰው ኬት እንዳመጣ አላቅም። ነገር ግን መሳሪያ ሲተኳኮስ አያለሁ። ሰዎች ከአንድ ቦታ ወደ አንድ ቦታ ለመሄድ ሲጨነቁ አያለሁ።
ሰዎች መንቀሳቀስ ሲያቅታቸው አያለሁ። ሲፈሩ አያለሁ። ኤርፖርት መድረስ እንኳን ሲያቅታቸው አያለሁ። የሰማይ አምላክ የእግዚአብሔር መንፈስ እንደዚህ ይላል፣ ስውር ወጥመድ አለ፣ ስውር ነገር ግን ይላል የሰማይ አምላክ እግዚአብሔር እንደዚህ ይላል፣ አንተ ፊቴን ፈልግ ቀድሜ እመታዋለሁ ይላል ጌታ። በሰማይ ላይ የተዘረጋ መረብ አያለሁኝ፣ መረቡ ሲቀደድ አያለሁ። ይህችን ምድር እባርካት ዘንድ ጊዜው ይላል ጌታ። ግን ይላል ቀድሞ ይህ ከመሆኑ በፊት፣ ንጋት ከመምጣቱ በፊት ጨለማን የያዘ እዚህ ምድር ላይ ከባድ ሐዘን ይዞ የመጣ መንፈስ አለ ይለኛል ጌታ። ጥቁር ሸራ ሰማያዋ ለብሳ አያለሁ። ሊያስደነግጥ ይላል፣ ሕዝቡን ሐዘን ሊያለብሰው ይላል። ታጥቆ የተነሳ ሰራዊት አለ ይላል ጌታ። ሕዝቤ ተሸሸግና ጸልይ፣ ሕዝቤ ይላል ፊቴን ፈልግ ይላል። ትልቅ ሰይፍ ከሰማይ መጥቶ እንዲህ የተገለባበጠ የተገለባበጠ ምንም ያለው ሰይፍ ያንን ጥቁር ሸራ ከሰማይ ላይ ሲተረትረው አያለሁ። ወደ ቀኝና ወደ ግራ ሲሰበሰብ አያለሁ። ጌታ እንደዚህ ይላል፣ ይሄንን ፊት የምትፈልግ ከሆነ ይላል ጌታ፣ ይሄን ጨለማ ይላል ጌታ እመተዋለሁ ይላል ጌታ።
ስለ አዲስ አበባ፣ ስለ አገራችን በጣም በርካታ በደቡብ ስለሚሆነው በተከታታይ እየተናገር እየጸለይን ነበር። ግን አሁን አገራዊ ስለሆነ፣ ነገሩ እየሰፋ እየሄደ ስለሆነ፣ ከዚህም የሚበልጥ ነገር ጌታ ስላሳየን የከፋ ነገር እንዳይመጣ ሁሉም በየቦታው በመጽሐፍ ቅዱስ ቃል መሰረት፣ በእግዚአብሔር ቃል መሰረት ሁላችንም ራሳችንን አዋርደን መጸለይ አለብን። አንድ እግዚአብሔር ቃል አንብላችኋለሁ። እዚህ ሁለተኛ ዜና ላይ ምዕራፍ 7 ቁጥር 14 ላይ እንደዚህ ይላል፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ፊቴን ቢፈልጉ፣ ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውንም እፈውሳለሁ ብሎ ይነግራል። በስሜ የተጠሩት ሕዝቤ ምን ቢያደርጉ ይላል መጽሐፍ ቅዱስ ሲናገር፣ በስሜ የተጠሩት ሕዝቤ ሰውነታቸውን አዋርደው ቢጸልዩ፣ ሁለተኛ ፊቴን ቢፈልጉ፣ ሶስተኛ ከክፋታቸው ይላል፣ ከክፋታቸው ከመንገዳቸው ከክፉ መንገዳቸው ቢመለሱ፣ በሰማይ ሆኜ እሰማለሁ፣ ኃጢአታቸውን ይቅር እላለሁ፣ ምድራቸውን እፈውሳለሁ ይላል። ምድራችን እንድትፈወስ አገራዊ ጸሎት በቤተ ክርስቲያናችን በምድራችን ማወጅ እፈልጋለሁ። እግዚአብሔርን ለሚፈሩ፣ እግዚአብሔርን ለሚወዱ አብያተ ክርስቲያን በአጠቃላይ ማንኛውም ቤተ እምነቶች ጠቅላላ በእግዚአብሔር ፊት እንዲጸልዩ ጥሪ ያቀርባለሁ። እግዚአብሔርን የሚወዱ በአጠቃላይ ሁሉም በእግዚአብሔር ፊት ልክ በመጽሐፍ ቅዱስ ዮናስ ነነዌ ላይ ልክ ሲናገር ከአለቆች ጀምሮ ከንጉሱ ጀምሮ ሁሉም እንደ ጮሁ፣ ራሳቸውን እንዳወርዱ፣ ሕፃን ሳይቀር ከብት እንኳን ወደ ምግብ እንኳን ወደሚመገብበት እንዳልሄደ ሁሉም እንደ ጮሁ ሕዝብ ሁሉ ክርስቲያኑ፣ ሙስሊሙም፣ እግዚአብሔርን የሚወዱ ሁሉ ማንኛውም አማኝ ሁሉ በእግዚአብሔር ፊት መጸለይ አለበት። ለአገራችን መጸለይ አለበት። አገራችን የምህረት አገር እንድትሆን፣ የፍቅር አገር እንድትሆን፣ ሁሉም ተስማምቶ የሚኖርባት አገር ነች ይቺ አገር። ክርስቲያኑ፣ ሙስሊሙ ተስማምቶ የሚኖርባት፣ ሁሉም ብሔሮች በአንድነት የሚኖሩበት። ስለዚህ አንድነትና ፍቅር ይሻለናል፣ ምህረት ይሻለናል፣ መተሳሰብ ይሻለናል። ለሀገራችን አንድነት በእግዚአብሔር ፊት መጮህ አለብን። ይህንን ክፋቱና ነውር የሆነው ነገር ሁሉ በቃ ማስወገድ መቻል አለብን። የአየር ላይ አለቃ እርኩስ መንፈስ ሰይጣን እንዳይሰራ ምን ማድረግ አለብን? ራሳችንን አዋርደን መጸለይ መቻል አለብን። በእግዚአብሔር ፊት መጸለይ አለብን። ሁሉም ክልሎች፣ በክልሎች ያላችሁ አብያተ ክርስቲያን በአጠቃላይ ሁሉም መጸለይ አለባችሁ። በሰሜን ያላችሁ መጸለይ አለባችሁ። በደቡብ ያላችሁ መጸለይ አለባችሁ። እንደ አብያተ ክርስቲያን በምዕራብ፣ በምስራቅ፣ በሁሉም በአራቱ ማዕዘናት መጸለይ አለብን። ሰይጣን በኦሮሚያ ላይ፣ ሰይጣን በአማራው ላይ፣ ሰይጣን ደግሞ ማለት ነው በደቡቡም በምስራቁም በምኑም መስራት እንዳይችል ለአገራችን ለክልሎች መጸለይ መቻል አለብን። ይህንን ነው የማሳስበው። ስለዚህ እግዚአብሔርን የሚፈራ ሕዝብ በምድራችን እንዲሆን፣ የሚዋደድ፣ የሚፋቀር፣ ምሕረት ያለው ሕዝብ እንዲሆን መጸለይ መቻል አለብን። የሰይጣንና የጨለማ ስራ ደግሞ እንዲጋለጥ መጸለይ አለብን። በብርሃን እንዲጋለጥ እግዚአብሔር እንዲመታው መጸለይ አለብን። እወዳቸዋለሁ፣ ግን በተከታታይ በሀገራችን በሆነው ነገር ልቤ በጣም አዝኗል። በ church በጣም ብዙ ጸልየናል። ለተከታታይ በቃ እስኪባል ድረስ በእግዚአብሔር ፊት እንጸልያለን። ቀን ሙሉ መጾም የምትችሉ ቀን ሙሉ፣ ግማሽ ስራ ያላችሁ ግማሽ፣ መጸለይ ያለባችሁ ግማሽ ቀን ቢሆን ጸልዩ። በመስሪያ ቤታችሁ ጸልዩ። ምድራችን የሰላም ምድር እንድትሆን እንጸልይ እስቲ ከኔ ጋር። ጻድቅ እግዚአብሔር አምላክ ሆይ፣ በኢየሱስ ክርስቶስ ስም እጸልያለሁ። ቃልህ እንደሚል ጌታ እግዚአብሔር ሆይ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ተብሎ ተጽፏል። ጌታ እግዚአብሔር ሆይ፣ አለቆች እጃቸውን ወደ አንተ እንዲዘረጉ፣ ጌታ እግዚአብሔር ሆይ፣ ታናናሾች እጃቸውን ወደ አንተ እንዲዘረጉ፣ ባለጠጎች እጃቸውን ወደ አንተ እንዲዘረጉ፣ ጌታ እግዚአብሔር ሆይ፣ ሰሜን ወደ አንተ እጁ እንዲዘረጋ፣ ደቡብ እግዚአብሔር ሆይ ወደ አንተ እጁ እንዲዘረጋ፣ ምስራቅና ምዕራብ እጃቸው እንዲዘረጉ፣ ክልሎች ሁሉ ወደ አንተ እንዲዘረጉ፣ አመፅን እንዲጠየፉ፣ ክፋት እንዲጠየፉ፣ የአንድ ሰው መሞት የወንድማቸው ሞት እንደሆነ እንዲመለከቱ፣ ወንድም ወንድሙን እንዳይገድል፣ እህት እህቱን እንዳይገድል፣ የሰማይ አምላክ እግዚአብሔር አምላክ ሆይ በጌታ በኢየሱስ ስም ሕዝቡን ትነካ ዘንድ፣ አለቆችን ትነካ ዘንድ እግዚአብሔር አምላክ ሆይ በኢየሱስ ስም እጸልያለሁ። እግዚአብሔር አምላክ ሆይ፣ እግዚአብሔር ሕግ አስከባሪዎችን ፖሊሶችን እንኳን ትነካ ዘንድ በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ ትረዳቸው ዘንድ በፍቅር ጌታ ሆይ በምሕረት ማድረግ የሚገባቸው እንዲያደርጉ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር ሆይ ጥላቻ በሀገራችን ላይ እንዳይመጣ፣ አንዱ ብሔር አንዱ እንዳይጠላ፣ እግዚአብሔር የዘር እልቂት እንዳይመጣ በሀገራችን አቤቱ እግዚአብሔር ሆይ እንለምናለን። በኢየሱስ ምድራችን ትፈወስ። በኢየሱስ አለቆች ይፈወሱ፣ መሪዎች ይፈወሱ። ጌታ እግዚአብሔር ሆይ መሪ የሆኑ የክልል መሪዎች የሆኑ ጌታ ሆይ የአገር መሪዎች የሆኑ ጌታ እግዚአብሔር ሆይ የአገር ከንቲባዎች የሆኑ እግዚአብሔር አምላክ ሆይ ትረዳቸው ዘንድ ጥበብና ማስተዋል ትሰጣቸው ዘንድ በኢየሱስ ስም እጸልያለሁ። በጌታ በኢየሱስ ስም እጸልያለሁ። ጌታ እግዚአብሔር አምላክ ሆይ እንደ ውሃ ደም እየፈሰሰ ነው። ጌታ እግዚአብሔር ሆይ እንደ ተራ ነገር የሰው እንደሚፈስ ውሃ በከንቱ የሰዎች የእህቶቻችን፣ የአባቶቻችን፣ የሃይማኖት መሪዎች ጌታ ሆይ ደማቸው እየፈሰሰ ነው። ጌታ እግዚአብሔር አምላክ ሆይ በኢየሱስ ስም ይቅር በል። ያሳዘንን የበደልን ይቅር በለን። ጥፋታችን ሁሉ እግዚአብሔር ሆይ ይቅር በል፣ ማረን። ጌታ እግዚአብሔር ሆይ ህዝቡ ሁሉ እንዲጸልይ ንካቸው፣ በከንቱ እንዳይመለከቱ፣ ሰው እየሞተ ጸጥ እንዳይሉ በጌታ በኢየሱስ ስም እጸልያለሁ። እግዚአብሔር አምላክ ሆይ ላንተ ምድራችንን ሰጠን፣ ኢትዮጵያ ላንተ ሰጠን። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች። መጽሐፍ የሚለው ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ነው የሚለው። ይሄ የክፉ ስራ ነው። ይሄ የዘንዶ ስራ ነው። የሰይጣን ስራ ነው። ይሄ የሰው ስራ አይደለም። ይሄ ፖለቲካም አይደለም። ይሄ ምንም ነገር አይደለም። ይሄ የሰይጣን ስራ ነው። ስለዚህ ይሄንን ደግሞ በግልጽ መቃወም አለብን። በግልጽ መቃወም አለብን። መጸለይ አለብን። ከዚህ በኋላ የሚመጣው ደግሞ እጅግ ከባድ ነው። እግዚአብሔር የተናገረ ነገር አለ። እርስ በእርስ ጦርነት ልክ እንደ guerrilla fighter በሜዳ ላይ አሸዋ እየተደረገ በአሸዋ ላይ ቆሞ ሲታኮሱ ሰዎች አለው። መንገድ በማዳበሪያ አሸዋ እየተሞላ መንገድ ሲዘጋ፣ ሰዎች ከአንድ ቦታ አንድ ቦታ መራመድ ሲያቆሙ፣ ታክሲ መስራት ሲያቆም፣ ስራ ጠቅላላ ሰዎች ሲዘጋጉ፣ ሲደነግጡ፣ ሲጨነቁ አይቻለሁ። ስለዚህ እኛ እንደ church ጸልየናል። አሁንም እንጸልያለን። ለኢትዮጵያ ለአብያተ ክርስቲያን በአጠቃላይ እንደ እግዚአብሔር ሰው ጸልዩ እላለሁኝ። በርካታ አብያተ ክርስቲያን ላይ አብዛኛው ከሰሜን፣ ደቡብ፣ ምስራቅ፣ ምዕራብ ላይ ሄጄ አገልግያለሁ። በ church ላይ አገልግያለሁ። በጣም ነው የማከብራችሁ፣ በጣም ነው የምወዳችሁ። እንግዲህ እንደ እግዚአብሔር ሰው የምትሰሙኝ በአጠቃላይ በጌታ በኢየሱስ ክርስቶስ ስም በየቸርቻችሁ ጾም ጸሎትን ዋጁ። አሁንም የ guerrilla fight ሊያደርግ የወጣ ልክ የእርስ በርስ ጦርነት የብሔር የግጭት ሊያስነሳ ያለ የሰይጣን አሰራር አለ። ይሄ ሴጣን ነው። ማንንም አይደለም የምንቃወመው፣ ሰይጣንን ነው የምንቃወመው። ግጭታችን ከብሔር ጋር አይደለም፣ ከወንድማችን ጋር አይደለም፣ ከምንም ጋር አይደለም። ይህንን ሁሉ የሚያደርግ ሰይጣን ብቻ ነው።
ደግሞ የሰይጣን መጠቀሚያ የሆነ ጠቅላላ ይቀጣል።